You think high fashion footwear, you don't usually think of Addis Ababa. You probably won't find Jimmy Choo's here. The shoes are functional, cheap, designed for the streets of Ethiopia's capital. But don't be fooled.
ተመልሰን መጥተናል ተመልካቾቻችን። ዛሬ እንግዳችን የስራ ፈጣሪዋ ቤተልሔም ጥላሁን ነች። ቤተልሔም፣ ትንሽ የሲኤንኤን እንትን ከማየታችን አንጻር እስቲ ስለ ሚዲያዎች ደግሞ እናውራ። በተለይ የኢትዮጵያ ሚሌኒየም በሚከበርበት ጊዜ ብዙ ሚዲያዎች ላይ ስለ ሚሌኒየሙ ብዙ እንዳወራሽ፣ ብዙ እንዳስተዋወቅሽ አውቃለሁና እስቲ የነበረውን ሁኔታ፣ ወደ ሚዲያዎች የቀረብሽበትን አጋጣሚዎች ንገሪኝ።
አሁን በተለይ ብዙ አጋጣሚዎች አሉኝ፣ ከሚዲያዎች ጋር የመስራት አጋጣሚ አለኝ። ምክንያቱም የምሰራበት ምክንያት ስራዬን ለማስተዋወቅ፣ ስራዬን አስተዋውቄ ደግሞ የበለጠ ሽያጭ ለማካሄድ ነው ከሚዲያዎች ጋር በብዛት የምሰራው። በዛ አጋጣሚ ግን የምሰራቸው ሌሎች ስራዎች አሉ። ኢትዮጵያዊ እንደመሆኔ፣ እዚህ ተወልጄ እንደማደጌ ኃላፊነት አለብኝ። ኢትዮጵያ የምትታወቅበት ሰዎች በሚያስቡት ብቻ መልኩ ሳይሆን ሌላ ገጽታ እንዳላት፣ መጥተው ደግሞ ቢያዩዋት ቢጎበኟት እዚህ ደግሞ ቢሰሩ የበለጠ ጥሩ እንደሚሆን እነግራለሁ። ባገኘሁት አጋጣሚ በሙሉ ይሄንን አወራለሁ። ምንድነው አሁን ውጭ ሀገር በብዛት በሚካሄድበት ጊዜ የሰው አስተሳሰብ እስካሁን ድረስ ድሮ የነበረው የድርቅ ነገር፣ ድሮ የነበረው የድህነት ነገር አሁንም እንዳለ፣ እየቀጠለ እንዳለ ነው ብዙ ሰው የሚያውቀው። እኛ ደግሞ ሄደን ስራ እየሰራን ነው። ስለዚህ ያለን ደግሞ ስራ ይሄንን ግዙን፣ ይሄን ይሄን ነው የምናቀርበው ደግሞ ስንላቸው እንዴት ኢትዮጵያ ጭራሽ በልታችሁ እንኳን ታድራላችሁ የሚል ጥያቄ አንዳንዴ ይጠየቃል።
ጫማ brand አድርጋችሁ
ልትሰሩ ማለት ነው። ስለዚህ የኔ መልስ ደግሞ የሚሆነው ለምን አትመጡ? ለምን በ group መታችሁ አይታችሁ ሀገሪቷን ሁኔታ ለራሳችሁ መልስ መስጠት ትችላላችሁ የሚል ስራ ሰራለሁ። ስለዚህ ብዙ ጊዜ ተሳክቶልኛል። ብዙ group ኦች ከተለያየ ሀገር መጥተው ኢትዮጵያ እንዲያዩ ወስደው ደግሞ በተለይ ሚዲያዎች ስለ ኢትዮጵያ እንዲጽፉ፣ እንግዲህ አንድ successful story ካለ ከኢትዮጵያ፣ ኢትዮጵያ ውስጥ ስራ እንደሚሰራ የሚያሳይ ነው። ስለዚህ ጥሩ ነገር ነው። እንግዲህ ይሄ image መገንባቱ የሌላ ሰው ብቻ፣ እዛ ጋር የተቀመጠ ሰው ብቻ ኃላፊነት ሳይሆን የእያንዳንዱ ኢትዮጵያዊ፣ በተለይ ውጭ ሀገር የሚኖር እንደዚህ ስራ ላይ የተሰማራ ኢትዮጵያዊ ስራ ነው። የ image ኣችንን መገንባታችን ለራሳችን ነው የሚጠቅመው። ስለዚህ ያንንም አብሬ እሰራለሁ።
ጥሩ፣ ስልክ አለን እያሉ ነው። እስቲ ስልክ ደግሞ እንቀበልና። Hello።
Hello።
አቤት፣ ጤና ይስጥልን።
ኤዱ።
አቤት፣ እንዴት ነህ አቤ?
እንደምን አደርሽልኝ?
ሰላም ነው?
ደህና ነሽ?
አለን አለን። አቤ ከቤ ከአሰላ። እሺ፣ ቤተልሔም ላናግራት።
ቤቲ።
አቤ።
እንደምን አደርሽልኝ?
ደህና ነኝ። ደህና ነህ?
ድንቅ ነሽ፣ አድናቂሽም ነኝ።
አመሰግናለሁ።
ቤቲ፣ በዓለም ላይ በብዙ ሀገሮች በምሳሌነት ቀርበሻል። በቅርቡም ደግሞ በዓለም ባንክ ስብሰባ ላይም ተካፋይ ሆነሻል። የተሳካላቸው ልዩ የንግድ ስራ ተሸላሚዎች በአፍሪካ የ2011 ሆነሻል። World Economy Forum የሚባል የዓለም የምጣኔ ማህበረሰብ ላይ Young Global Leaders ከሚባሉት ውስጥም ተመራጭ ሆነሻል። በዚህ ደግሞ እንኮራብሻለን፣ እኛም እናደንቅሻለን።
በጣም አመሰግናለሁ።
የኢትዮጵያ የጥንት ዕደ ጥበብ ተመርኩዞና ዘመናዊነቱን ተላብሶ ወደ ልማት አቅጣጫ እየተጓዘ የሚገኘው ሶል ሮቤል ማህበራዊ ኃላፊነቱን በምን መልኩ እየተወጣ ይገኛል ነው አንደኛው ጥያቄ።
ማህበራዊ ኃላፊነት። እሺ።
አዎ። ሌላው ግን እንዴት ነው፣ መጀመሪያ የምጠይቅሽ ጥያቄ ሶል ሬበል ምንድን ነው ትርጉሙና ያወጣሽለትስ በምን ምክንያት ነው የምለው። አዎ። ሌላው ደግሞ ምንድን ነው፣ የሶል ሬበል ድርጅት እንደነ ቲምበርላንድ፣ አዲዳስ፣ ናይክ፣ ፑማ ከመሳሰሉ ዓለም አቀፋዊ ታዋቂ ምርቶች ጋራ የመወዳደርና በዘርፉ ገበያውን የሚመራ ድርጅት ማድረግ ነው የወደፊት ስራችን ብለሽ ስትይ በምን አይነት መልኩ ነው? ካላችሁስ የመፈብረኪያ መሳሪያ አንጻር? ይሄም አንዱ ጥያቄ ነው። ሌላው ደግሞ ባልተሄደበት መንገድ ሄጄ ውጤታማና በፈጠራ ስራዬ ለተሻለ እንደው በቅቻለሁኝ ብለሽ ትያለሽ ወይ ነው ጥያቄ። እዚህ ላይ ቤቲ ገብቶሻል አባባሌ?
አዎ፣ ሁሉም ጥያቄ ገብቶኛል አቤ።
እሺ፣ ሌላው ደግሞ እንዴት መሰለሽ፣ በዓለም አቀፍ ደረጃ ታዋቂ በሆኑ Urban Outfitters የሰሜን አሜሪካዊ ታዋቂውና ብቸኛ የነጠላ ጫማዎች ጫማ ሻጭና ወኪል ፍሊፕ እና ስላፕ ሹ፣ በአውሮፓው Sport.com፣ በጃፓኑ ራኩት ጃካሪና ኦማዘን፣ እንደገና ደግሞ በ company የስርጭት ሼሪፍ ሶል ሬበል ጃፓን በኢንተርኔትና በመደብሮች በመሸጥ ላይ ይገኛል። ለእነኚህ ሁሉ company ዎች ፍላጎት ማሟያ ምርት በቂ አለን ትያለሽ ወይ?
በጣም እናመሰግናለን አቤ። በርካታ ጥያቄዎች ናቸው። እንግዲህ ባለን ሰዓት እነዚህን ለመመለስ ትሞክራለች ቤተልሔም። እንግዲህ ወደ ጥያቄዎቹ እንሄዳለን። ብዙ ናቸው።
የመጀመሪያውም ጥያቄ ነበር።
አዎ ብዙ ናቸው። እሺ፣ የኮንስታብል ለገሰ ጥያቄዎች ናቸው። በዓለም የኢኮኖሚ ፎረም ላይ ተሸላሚ ነበርሽ። እዛ ላይ ደግሞ በዓለማችን ትልልቅ ስም ያላቸው ለምሳሌ ፌስቡክን ድህረገጽ ከመሰረተው ልጅ እንዲሁም ሊያ ከበደ ኢትዮጵያዊቷ እና ሌሎች በርካታ ሰዎች ባሉበት፣ በርካታ ታዋቂዎች ባሉበት ነው የተሸለምሽው እና ስለ እሱ እስቲ ንገሪን የሚል ነገር አለ።
ይሄ እንግዲህ በአመት አንድ ጊዜ World Economic Forum Young Global Leaders ብሎ የሚመርጣቸው ከዓለም 40 ሰው ነው የሚመርጠው። ምናልባት በጣም ብዙ ሰው ሊኖር ይችላል። ከነሱ screen ተደርጎ 40 ሰው ብቻ ነው የሚመረጠው። ስለዚህ በ2011 ከነበሩት ተወዳዳሪዎች እኔም ባሳየሁት ብቃት፣ በ leadership ባሳየሁት ብቃት ከትንሽ ተነስቼ ደግሞ እንደዚህ አይነት ደረጃ በመድረሴ Young Global Leader ወይም ደግሞ ወደፊት ካሉት መሪዎች፣ ከሴት መሪዎችም ወጣት መሪዎችም ለውጥ ያመጣሉ ከሚባሉት ውስጥ እንደሆን ሆኗል። ስለዚህ ይሄ ለእኔ የሚያመጣልኝ ምንድን ነው? በ Young Global Leaders መሆኔ ከፍተኛ የሆነ ኔትወርክ አለው። ብዙ ስራ እንሰራለን ማለት ነው። አንድ Young Global Leader እንደውም ከ2 ሳምንት ከ3 ሳምንት በፊት ስብሰባ ነበረን በቻይና World Economic Forum። ስለዚህ የመጀመሪያው ስብሰባ ይዛ ነበረ ከነሱ ጋር። ስለዚህ ጥሩ ጊዜ ነው። በተለይ ግን እኔ ለምሰራው ስራ ብዙ ሰው ማወቅ ያስፈልጋል፣ ብዙ ገበያ ማምጣት ያስፈልጋል። ስለዚህ ለዚህ በጣም ጠቅሞኛል። ሌላው በተለያየ ጊዜ የተለያዩ ውድድሮች እንወዳደራለን። ትልልቅ የሚባሉ ውድድሮችን ለምሳሌ አንድ ውድድር EcoBold Award የሚባል አሜሪካን ላይ ውድድር ነበር። በሱ አሸንፈናል። ስለዚህ ያ የሚጠቅመን ሎጓቸው እንድንጠቀም ይሆናል። ማንም ሰው የማይጠቀመውን logo እንጠቀማለን። በዛ አሸናፊ ስለሆንን ያንን ስለ EcoBold Award የሚያነብ ሰው ስለ ሶል ሬብልስም ያነባል። አሸናፊ ስትሆኚ ስምሽ መጀመሪያ ስለሚሆን። ሌላ ብዙ ቦታ በብዙ ነገር ተወዳድረን አሸናፊ ሆነናል። ዋናው ነገር ግን እኔ የምለው ይሄ አሁን ስራ እየሰራን ስለሆነ ነው ወደ ስኬት እየሄድን ያለ ነው። ስኬታችንን ለመቀጠል ደግሞ ጥሩ ስራ መስራት መቀጠል መቻል አለብን። ምንድነው ቅድም እንደ ናይኪ ወይ እንደ ቲምበርላንድ እንሆናለን ብለን ነው የምናስበው። ሶል ሬብልስ ከናይኪ ትክክለኛውን ነገር ለመናገር ከናይኪ ወይም ከቲምበርላንድ የተሻለ ቦታ ላይ ነው ያለው። የተሻለ አመራረት ዘዴ ነው የሚጠቀመው። የተሻለ market ያለው brand ነው። ስለዚህ ወደፊቱ ምናልባት ከነሱ የበለጠ ስራ እንሰራለን እኔ በምለው ማለት ነው። ግን ማሽነሪዎች ወይም ካሉን የስራ ሂደት ማሽነሪዎች ለመግዛት ፍላጎት የለንም። አሁን በምንሰራው መልኩ ብዙ የሰው ኃይል ሰርተን እኛ የምንሰራቸው ስራዎች እንደ ቲምበርላንድ ወይም እንደ ናይኪ በማሽን የተሰሩ አይደሉም። እነዚህ በእጅ ተቆርጠው በእጅ ተሰርተው ውስጣቸው cotton፣ ካልሲ የማያስፈልጋቸው ንጹህ የሆኑ ምርቶችን ነው እየሰራን ያለ ነው። ስለዚህ የተሻለ product አለን እንላለን። ሁለተኛ ከነሱ ጋር ቃል በቃል የምንወዳደር አይደለንም። የኛ product በሌላ መንገድ ነው የሚሄደው፣ የእነሱ product በሌላ መንገድ ነው የሚሄደው። ስለዚህ እኛ የምንወዳደረው ከእንደዚህ በእጅ ስራ ከሚሰሩ ትልልቅ brand ኦች ጋር ነው። ስለዚህ ናይኪ ወይም ቲምበርላንድ የምንልበት ዋናው ዓላማ ትልቅነታቸውን ለመግለጽ እኛም ደግሞ እዛ ጋር ትልቅ ሆነን እንሄዳለን ነው እንጂ እንደ brand በተለያየ ቦታ ነው እየሄድን ያለ ነው።
ይሄኛውስ ሽልማት ምንድነው? American Business Award 2011 ይላል። Outstanding Business Woman of the Year ይላል። የአመቱ ምርጥ የቢዝነስ ሴት።
ይሄ እንግዲህ በ African Business Awards በአመት አንድ ጊዜ የሚቀርብ እንትን ነው፣ ውድድር ነው። ስለዚህ እዚህ ላይም ተወዳድሬ Outstanding Business of the Year፣ በጣም ብዙ ተወዳዳሪዎች ነበሩት። ይሄንም እናሸንፋለን ብለን አይደለም የተወዳደርነው፣ ግን የዛኔ አሸናፊ ነሽና ነይ ሲባል እዛ ነው ያወቅኩት አሸናፊ መሆኔንም። ይሄም ለእኔም ለቢዝነሴም ወይም አካባቢ ላሉትም አብረው ለሚሰሩ ሰዎች ከፍተኛ ድል ነው። ለኢትዮጵያም ከኢትዮጵያ ውስጥ እንግዲህ ላለፉት ብዙ አመታት ብዙ ተወዳዳሪዎች ነበሩ፣ ግን የተወሰነ ደረጃ ላይ ሄደው አሸናፊ ሆነው አይወጡም። ስለዚህ የመጀመሪያው Outstanding Business Award እዚህ የመጣው ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ ማለት ነው።
ሌላ ፎርብስ መጽሔት ላይ እዛም የአፍሪካ ምርጥ ሀያላን ሴቶች ከ20ዎቹ ውስጥ አንዱ አድርጎ አውጥቶሻልና እስቲ የነበረውን ሁኔታ፣ የፈጠረብሽን ስሜት፣ ምክንያቱም ፎርብስ መጽሔት ላይ የሚወጡት ምን አይነት ሰዎች ናቸው የሚለው የሚታወቅ ነገር ስለሆነ።
እንግዲህ ይሄ አሁን ምናልባት እኛ እዚህ ስላለን በጣም አሳንሰን ነው የምናየው የምንሰራውን ስራ፣ ግን ያሳለፍናቸው ወይም የሄድንባቸው መንገዶች ለብዙ ሰዎች የሚታዩ ናቸው። ኢትዮጵያ ውስጥ ከትንሽ ተነስቶ እዛ ያለውን material አገናኝቶ እንደዚህ global የሆነ ነገር መስራት መፍጠር በሰው ጭንቅላት በጣም ነው የሚከብደው። ምክንያቱም አሜሪካንም ውስጥ ያሉ፣ ካናዳም ውስጥ ያሉ፣ እንግሊዝም ውስጥ ያሉ፣ በተለያየ ያደጉ ሀገሮች ውስጥ ያሉ entrepreneurs እዚህ ላይ ሊደርሱ አልቻሉም። አንድ ግን አፍሪካ ሴት ከኢትዮጵያ ተነስታ እንደዚህ አይነት ደረጃ ላይ ስትደርስ በትክክል ሊሰጣት የሚገባውን ቦታ ነው እየሰጡ ያሉት። ስለዚህ ይሄ የሚያሳየኝ ምንድን ነው? ሌሎች entrepreneur ኦችም ይህንን መንገድ ቢከተሉ ከፍተኛ ቦታ ላይ ይደርሳሉ በሚሰሩት ስራ ማለት ነው። ስለዚህ ብዙ አስፈሪ አይደለም።
ሌላ ወደ ኮንስታብል ለገሰ ጥያቄዎች ልመለስ መልሼ። በ2011 ለአካባቢ ጥበቃ ላደረግሽው አስተዋጽኦም እውቅና ተሰጥቶሻል።
ምንድነው አሁንም እንግዲህ ከእጅ ስራ ጋር ይገናኛል። ቅድም ለመግለጽ እንደሞከርኩት ብዙዎቹ brand ኦች fair trade ነን ይላሉ። Fair trade በራሱ የራሱ የሆነ አቋም አለው ድርጅት ነው። ስለዚህ በዚህ ውስጥ መካፈላችን ትልቅ ጠቀሜታ አምጥቷል እንደ brand ማለት ነው። አንደኛ አካባቢያችን በማንበክል መልኩ ነው የምንሰራው። ሁለተኛ ብዙ ነገሩ በእጅ የሚሰራ ስለሆነ ንጹህ ነው፣ ከሰው ጤና ጋርም የሚገናኝ ነገር የለውም። ስለዚህ ይሄ የምንሰራው ነገር ከአካባቢ ጋር ምንም ግንኙነት ስለሌለው ያው የአካባቢ ጥበቃዎችም ይሄንን አይተው ጥሩ ቦታ ሰጥተውታል ለምንሰራው ስራ።
የራስ ሸማኔዎች አሉሽ?
አዎ።
እዛው የሚሰሩ፣ እነዚህን ሸማዎች በሸማ የሚሰሩ፣ ጫማዎች የሚሰሩ።
አዎ።
ጥሩ፣ ወደ ሌሎቹ ጥያቄዎች እንምጣ። ለስኬቴ ምንም ሚስጥር የለውም፣ ጠንክሬ መስራቴ ነው ብለሻል። ይሄ ግን ይሄ ጥንካሬ ከየት መጣ እላለሁ ይላል ኮንስታብል።
እንግዲህ እኔ ሳድግ ቤተሰቦቼ ስራ እየሰሩ ነው ያሳደጉኝ። እንደገና ስራ፣ ከፍተኛ ስራ፣ ጠንክሮ መስራት ምን ያህል ጠቀሜታ እንዳለው ተምሬያለሁ።
እሺ።
ስለዚህ በተለይ ደግሞ እንደዚህ አይነት ቦታ ላይ ስንደርስ ወደ ኋላ መመለስ ስለማንችል የግድ ጠንክረን መስራት አለብን። ከመጀመሪያውም ጀምሮ እኔም ሆንኩኝ አብረው የሚሰሩት ሰራተኞች በጣም ጠንክረን የሰራነው። መቼም እዚህ እንደርሳለን ብሎ አይደለም ስራ የሚሰራው፣ መስራት ስላለብን ነው የምንሰራው። ስለዚህ አሁንም ከቤተሰቤ ባገኘሁት የስራ ፍቅር እዚህ ደርሻለሁ። በተለይ ደግሞ ባለቤቴ ከፍተኛ አስተዋጽኦ ነው የሚያደርገው አሁን ላለሁበት ደረጃ ከኋላ ሆኖ እንደ ሞተር የሚያንቀሳቅሰኝ እሱ። ስለዚህ የእሱ እርዳታ፣ የእሱ እውቀት ተጨማሪ ሆኖ እኔ ላለሁበት ደረጃ ከፍተኛ አስተዋጽኦ አድርጓል።
የቤተሰብ ቢዝነስ ነው ቢዝነሳችሁ፣ አንድ ላይ ነው የምትሰሩት?
አዎ፣ ስንነሳ እኔ፣ ወንድሞቼ እና ባለቤቴ አንድ ላይ ነው የምንሰራው። አሁን ግን በተለያየ ምክንያት ያው እኔ እንዳለው ነኝ፣ ባለቤቴም አለ እና አንድ ወንድሜ አብሮን ይሰራል። ሶስት ነን አሁን። አባቴም አሁን ይሰራል ከኛ ጋር። በተለይ አሁን ምንድነው የቤተሰብ ቢዝነስ ብቻ መሆኑ ሳይሆን እኛ ሶልረብልስ ውስጥ የምንሰራ ሰዎች ጠቅላላ እንደ አንድ ቤተሰብ ነን።
ይቅርታ ቤት ላቋርጥሽና ይሄ የሚታየው ቦታ የት ነው?
እሺ፣ ይሄ እንግዲህ የምንሰራበት እስቲ አላ
የውጭ ገበያ ይመስለኛል ይሄ።
ይሄ እንግዲህ ካሊፎርኒያ ውስጥ አንድ ሱቅ ውስጥ፣ አዎ፣ ካሬማያ ይባላል። እዛ ውስጥ አንድ ሱቅ ውስጥ የሚሸጥበት ቦታ ነው።
እንደዚህ ነው ተደርድሮ ጫማዎች የምታየው።
አዎ፣ የተለያየ ቦታ ይሸጣል።
ምንድነው የሚሰማሽ? የሚፈጥርብሽ ስሜት ምንድነው? ጫማዎች በየቦታው እኩል፣ ቀደም ሲል እንዳልናቸው በጣም ታዋቂ ከሆኑ brand ኦች ከነ ናይኪ ጋር እኩል እንደዚህ ተደርድረው ስታይ የተለየ የሚፈጥርብሽ ነገር አለ?
እኔ የበለጠ እንድሰራ ያደርገኛል። የበለጠ ደግሞ ያልገቡበት ቦታ ምናልባት ሆሊውድ አካባቢ ቢሸጡ ላለው ምናልባት celebrities ወይም ታዋቂ የፊልም actor ኦች እንዲያደርጉት ሞክራለሁ። ስለዚህ የሚቀጥለው step እሱ ነው፣ እነሱ እንዲያደርጉት መሞከር ነው ይሆናል ብዬ አስባለሁ። ግን በተለይ ግን ለእኔ ብቻ ሳይሆን የተለያየ ሀገር የሚኖሩ ኢትዮጵያውያን ከኢትዮጵያ የመጣ እቃ በትልቅ ሁኔታ ቁጭ ብሎ ሲሸጥ ብዙ ሰው ነው የሚያናግረኝ፣ ይደውሉልኛል፣ contact ያደርጉኛል። እኔ በጣም ነው ደስ የሚለኝ። እኔ ብቻ ሳልሆን ደግሞ ከዚህ ከጀርባ ሆኖ የሚሰሩት ለእኔ ስኬት የሚሰሩ ሰራተኞች አሉ። ስለዚህ ይሄ የእኔ ስኬት ብቻ ሳይሆን በተለይ ባለቤቴ፣ በተለይ ደግሞ የስራ ባልደረቦች አብረውኝ የሚሰሩትም ውጤት ነው ይሄ አብረን መስራታችን።
የሁሉም ውጤት ነው።
አዎ በትክክል።
ወደ ሆሊውድ የመግባቱ ነገር ቀላል እንደሚሆንልሽ አልጠራጠርም።
አዎ
ምክንያቱም አሁን ያለሽበት ቦታ ቀላል አይደለም።
አዎ
በጣም ብዙ የማይታለፉ መንገዶችን አልፈሻል እና ቀላል ነው ሆኖ አሁን በቅርቡ ዜና ላይ እንደምንሰማው ነው።
አዎ ይመስለኛል ይመስለኛል።
እንግዲህ ወደፊት የምትሰሪያቸው የሚል ነገር አለ። እሱን ወደኋላ ብንመልሰው ይሻላል። ወደ አቤ ከቤ ጥያቄዎች እንሂድ። Sole Rebels በሚለው ስያሜ ከምን ተነስተሽ ነው ያወጣሽው?
Sole Rebels የሚለውን ከተለያየ ነገር አንጻር ልናየው እንችላለን። Sole የሚለው የምንሰራውን ይሄ ከበረባሶ የመጣውን sole የሚያሳይ ነው፣ ወይም ደግሞ ከአለቀ ጎማ የሚሰራውን sole የሚያሳይ ነው። ሌላው Sole Rebels የሚለው እኛ የምንሰራው ሰዎች soul ውስጣችን ያለው ፍቅር እንጨምርበታለን ማለት ነው፣ የምንሰራውን ነገር ስለምንወደው። ስለዚህ Sole Rebels የሚለው የድሮ rebellion ሰዎች በረባሶ ጫማ አድርገው ለነጻነት ይታገሉ ነበር በጣሊያን ጊዜም አሁንም የነበሩት rebellions። ስለዚህ እሱን ለማመልከት ነው። ሌላው Rebels የሚለው እኛ ደግሞ በሌላ መልኩ እንደዚህ አይነት product በመስራት rebellion ኦች ነን ወይም ታጋዮች ነን፣ ለ revolutionary ዎች ነን ብለን እናስባለን። ምክንያቱም እንደዚህ አይነት የተለየ product ይዘን በድፍረት ነው ገበያ ውስጥ የገባነው። ስለዚህ Sole Rebels የሚለው ከብዙ ነገር አንጻር ልናየው እንችላለን ማለት ነው።
ጥሩ። Sole Rebels ማህበራዊ ኃላፊነቱን በምን መልኩ እየተወጣ ነው የሚል ጥያቄ አለ።
ከፍተኛው ኃላፊነት ለሰዎች የስራ
እድል።
አጋጣሚ መፍጠር ነው። ያንን እያደረገ ነው። ሌላው ደግሞ ለሰራተኞች አግባብ ያለው ክፍያ መክፈል ነው። ሰው ለሚሰራው ስራ አግባብ ያለው ክፍያ መከፈል አለበት ብለን እናምናለን። ያንን ነው እያደረግን ያለ ነው። ሌላ በቀጣይነት ብዙ የምንሰራቸው ነገሮች አሉ። አሁን ግን እዚህ የማይጠቀሱ Sole Rebels እንደ family ነው ብለናል፣ እንደ ቤተሰብ ነው። እዛ አካባቢ የምናደርጋቸው ብዙ ነገሮች አሉ።
ጥሩ። Sole Rebels እንደነ ናይኪ ገበያው እንዲመራ ነው የምንፈልገው ስትይ ከማምረቻ ቁሳቁሶች አንጻር እንዴት ታየዋለሽ ውድድሩን የሚል ነገር ጠይቆሻል። ቅድም በትንሹ መልሰሽለታል ይመስለኛል።
አዎ።
ስለዚህ ቢታለፍ አንቺ ባለሽ እውቀት፣ አንቺ ባለሽ አቅም አሁን ያለሁበት ደረጃ ለተሻለ ሁኔታ አድርሶኛል የሚል ነገር አለሽ ወይ የሚል ጥያቄ አለ።
የአንድ ሰው እውቀት ብቻ ምንም የትም አያደርስም። በዚህ አምናለሁ። ቅድም ለመግለጽ ለማድመቅ እንደሞከርኩት ለመግለጽ እንደሞከርኩት ከሌሎች ሰዎች መማር በጣም ይጠቅማል። ምክንያቱም እኔ እዚህ ነው ትውልዴ፣ እድገቴ እዚህ ነው። ውጭ ሀገር ኖሬ አላቅም። የውጭ ሀገር system እንዴት እንደሆነ አላቅም። እዛ ጋር በጣም ከፍተኛ ስራ መስራት አስፈልጎኛል። ይህን ስራ ለመስራት ደግሞ ይህንን ነገር የሚያውቁ ሰዎች እኔን እንዲያስረዱኝ ወይ እንዲያስተምሩኝ መፍቀድ አለብኝ፣ ስለማላቅ ማለት ነው። ስለዚህ አሁን ለደረስኩበት ደረጃ የእኔ ብቻ አይደለም፣ ለመማር ፈቃደኛ መሆኔ፣ አለማወቄ ማወቄ እና ያንን ነገር ደግሞ ያስተካከልኩ ወደ እውቀት እንዲሄድ አድርጎኛል። ስለዚህ ለዚህ አሁን ላለሁበት ቅድም እንደገለጽኩት ከፍተኛ አስተዋጽኦ ያደረገው ከኔ ጀርባ ባለቤቴ ነው። ምክንያቱም እሱ ከኔ የተሻለ እውቀት ነበረው በእንደዚህ አይነት ነገር ላይ። እኔ ያለኝን እውቀት እሱ ያለውን እውቀት ደግሞ ሌሎች ደግሞ አካባቢያችን ላይ ያሉትን ሰዎች እውቀታቸውን ጨምረን እዚህ የደረስነው። ስለዚህ እኔ እንግዲህ ፊት ለፊት ያለሁት እኔ ስለሆንኩ ነው ብዙ ጊዜ እኔ የምታየው። ከኔ ጀርባ ደግሞ ለስኬቱ ለዚህ ለ Sole Rebels ስኬት ከፍተኛ ጥረት የሚያደርጉ ወጣት ሰራተኞች አሉ።
ጥሩ። የአርሂቡ ዝግጅታችን አሁንም ይቀጥላል። አሁን አንድ ሙዚቃ ጋብዘን ትንሽ በትንሹ ነው፣ ምክንያቱም የምንጋብዘው ሙዚቃ ባላገሩ የተሰኘው ዜማ ነው። እሱን ዜማ እንደምትወጂው ነግረሽኛል።
አዎ።
ከዘፈን ግብዣሽ በፊት ግን ስልክ አለና ስልክ አስተናግዱ እየተባለ ነው። ፈቃደኛ ነሽ?
አዎ፣ ደስ ይለኛል።
እሺ። Hello hello።
Hello ቤቲ፣
አቤት፣ ጤና ይስጥልን።
ዘላዊት ተሾመ እባላለሁ።
ስልኩ ይርቃል በል።
Hello hello፣
እሺ፣ አሁን ይሰማል። ማን እንበል?
ዘላዊት።
እሺ፣
ዘላዊት ሐዋሳ።
ከአዋሳ የሚለው ነው የሚሰማኝ። እሺ፣ ጥያቄዎችን ጥሩ አይደለም የሚሰማ አይመስለኝም። ጥያቄዎችን እስቲ እንስማቸው።
ማለት በመጀመሪያ ደረጃ ሴት ሆነሽ አድናቂሽ ነኝ። ከዚህ በፊት አንቺ ምንም አይነት information የለንም። ዛሬ ያየሁሽ በበኩሌ እና እዚህ ደረጃ ስትደርሺ ኢትዮጵያ ቴሌቪዥን ዛሬ አንቺን አቅርቦ አያውቅም እና በዚህ አጋጣሚ ኢትዮጵያ ቴሌቪዥን ላመሰግን እፈልጋለሁ። ሌላው ጥያቄ ምን መሰለሽ፣ እዚህ ደረጃ ስትደርሺ ራስሽን በትምህርት ምን ያህል አግኝተሻል? ማለት academically ማለት ነው። እና የት ነው ያለሽው በትምህርትሽ እና የቤተሰቦችሽ ሁኔታ እና እንወድሻለን። አመሰግናለሁ።
በጣም ነው የማመሰግነው። ስምሽን አላወቅኩትም ግን መቅደላዊት፣ በጣም ነው የማመሰግነው።
መቅደላዊት። እሺ፣ እናመሰግናለን መቅደላዊት። ጥያቄዎቹን ሰምተሻቸዋል?
አዎ፣ የተወሰኑትን ሰምቻለሁ።
የተወሰኑትን እሺ፣ በኋላ እንመልሳለን።
ጊዜ ካለ እንመልስለን።
ስለዚህ ቅድም እንጋብዝ ያልኩት ሙዚቃ ባላገሩ ይጋበዝና መልሰን እንመጣለን።
ባላገሩ ነበር።
እኛ መልካም ጊዜ ተመልካቾቻችን፣ ተመልሰን እንመጣለን። ውሃ ጠጪ እስከዛው።